ለመቀመጥ ብሩክ የሚፈልጋት ነገር ከሆነ፣ እውነት የሚወዳት ከሆነ ፍቅሩን ይገለጽላት። ማንኛውም ወንድ እንደሚገልጽ ቢገልጽላት ምን ችግር አለው? ሀይሚ ለሷ አታንሰው። ሀይሚዬ እሱም ለሷ ናገረው ንግግር ማለት ነው። አንድ ሰው እንዳይናገረኝ መብቴ ነው። ሀሳቤን ነው የምሰጠው። ሀሳቤ የራሴን ሀሳብ ነው የምሰጠው። እናንተም የራሳችሁ ሀሳባችሁን comment ላይ መጻፍ ትችላላችሁ። እኔን ግን መሳደብ አትችሉም። የማይሆን ከሆነ አይሆንም ብላችሁ ነው መልስ መስጠት ያለባችሁ። እሺ፣ አሁን መናገር ያለብኝ እጀምራለሁ ማለት ነው። በማን ነው? ሀይሚና በብሩኬ ጉዳይ ማለት ነው። እኔ ሀሳቤን ነው የምሰጠው። ይኸውላችሁ አሁን እኛ ምንም የምናውቀው ጉዳይ የለም ስለነ ብሩኬም ስለ ሀይሚም ነገር ሁላችሁ ምንም የምታውቁት ጉዳይ የለም። እነሱ ይዋደዱ፣ ይፋቀሩ፣ best friend ይሆኑ፣ ምንም የምናውቀው ጉዳይ የለም። እና ውዶቼ ውዶቼ በእኔ በኩል እንደው ብሩኬ ስሜት፣ ሁለቱም ስሜት አላቸው፣ የፍቅር ስሜት አላቸው፣ የመዋደድ ስሜት አላቸው። ካላቸው ደግሞ ይሄን ነገር ለምን አይገላለጹም? ለምን አይነጋገሩበትም? አሁን ይኸውላችሁ በመሀላቸው አሁንም ሌላ ነገር ሊፈጠር ስለሚችል፣ እንደው ቪዲዮ ላይም ባያወጡት ሌላ ነገር ስለሚፈጠር ስለሚችል የሴቱንም አፍ ለማስያዝ፣ እውነቴን ነው የምላችሁ፣ ብሩኬንም ለሚመኙ ሴቶች እንዲያውቁ ብሩኬ ፍቅሩን ቢገልጽለት እግዚአብሔር እንደ ማንኛውም ምን ችግር አለው እንዴ? እሷ የሚፈልጋ የሚወዳት ከሆነ ሚዲያ እንዳይወጣ ምናምን ምናምን፣ የሚፈልጋት የሚወዳት ከሆነ ምንም ነገር የሚመጣ ነገር የለም። ይኸው እያየናል እንዴ ፍቅረኛሞች እንዳለ የእሱ ጓደኞች ጠቅላላ ፍቅረኛቸውን ይዘው ነው ያሉት ሁሉም። ለምን ብሩኬ ለሀይሚ ፍቅሩን አይገልጽላትም እንዴ? ለምን የእሷን አይረዳትም? አይ ለሀቅ ከሆነ ማለት ነው። እውነት እንነጋገር ከተባለ ሁሉም ጓደኞቹ ሁሉም እያያችሁ እነ ኤፍሬም፣ እነ ያ ሙስሊሙ ልጅ፣ ይሄ ማርክ፣ ሁሉም የራሳቸው ፍቅረኛ ይዘው እያስተዋወቁ የተናገሩ ነው ያሉት። ለምን ብሩኬ ለሀይሚ ፍቅሩን አይገልጽላትም? ለምን እውነተኛ ፍቅራቸውን አያሳውቁንም? ለምን ያንገራግራሉ? Best friend ምናምን፣ አንዴ ፍቅረኛ ምናምን፣ ምንም የማይጨበጥ ነገር ነው ያለው ነገር መሀላቸው ላይ ማለት ነው። አሁንም ቢሆን ቤተሰብ የማይጨበጥ ነገር መሀላቸው ስላለ የሆነ ነገር መፈጠር አለበት። የሆነ ነገር ማድረግ አለ ወይ ቀለበት ማድረግ አለባቸው ወይ ፍቅራቸውን መግለጽ አለባቸው። ተንገራግሮ ለመቀመጥ ብሩክ የሚፈልጋት ነገር ከሆነ፣ እውነት የሚወዳት ከሆነ ፍቅሩን ይገለጽላት። ማንኛውም ወንድ እንደሚገልጽ ቢገልጽላት ምን ችግር አለው? ሀይሚ ለሷ አታንሰው። ሀይሚዬ እሱም ለእሷ አያንሳትም። ሁለቱም አይተናነሱም። በእድሜያቸውም ምርጥ እድሜ ላይ ነው ያሉት። አብሮ ሰርቶ ማደግ የሚችሉ ናቸው። ይሄ የኔ ሀሳብ ነው። ማንም ሰው እኔ እንዳይነፍቀኝ እንዳይሳደብ። እኔ ብሩኬ አልፈልግም ደግሞ ካለ እንደ best friend አድርጎ ትክክለኛው ለእኛም ተናግሮ፣ ለምን እኛም በኋላ እንኳን ቢለያዩ የሆነ ነገር እንኳን ቢፈጠር እሱንም እሷንም የመስደብ መብት የለም። ለምን እነዚህ best friend ናቸው። በመሀላቸውን ነገር ገባ ተጣሉ ብለን እናስባለን። ገብቷቸዋል። አሁን እኛ ምንድን ነው ፍቅረኛሞች ናቸው፣ ፍቅሯን ገፋት ብለን ነው በቀደም ለታ ፍቅሯን አምናው ምን ብሏት እኛ በቃ ጥሏት ሄደ ምናምን ብለን ነበር ተናደን የነበረው ከሌላ ሴት ጋር ስላየ ነው ማለት ነው። ግን እነሱ ቢያሳውቁን ፍቅረኛሞች ነን ወይም best friend ነን ብሎ ቢነግሩን እኛ ብሩኬንም ልንቃወሙ አንችልም፣ ሀይሚን ልንቃወማት አንችልም። ቢጣሉ እንኳን ማለት ነው፣ እግዚአብሔር አድርገውና ቢጣሉ ቢለያዩ እንኳን እነሱን ለመኮነንም ለመናገርም መብት የለንም። ስለዚህ ይሄን ነገር ለእኛ ቢያሳውቁን ጥሩ ይመስለኛል። በውስጣቸው ይዘው፣ እሷም በውስጧ ይዛው እሱም በውስጡ ይዞ እንደዚህ መሆን ለእኔ ምንም አይዋጥልኝም። ቤተሰብ እውነቴን ነው የምላችሁ፣ ለሀቅ ነገር ነው የምናገረው። እውነት ነገር ላይ ከመጣን ሀይሚ እኔ ሲመስለኝ ሲመስለኝ ወደፊት እኔ እንጃ ልትጎዳ ትችላለች። ይሄ ሁላችሁ ላይ እውነታው ልባችሁ ላይ አለ። ወንድ ልጅ ነው። ማንኛውም ወንድ ልጅ ሴት ልጅን ይጎዳል። እያየን ነው፣ እየሰማን ያለ ነው ውዶቼ፣ ምንም መደባበቅ አያስፈልግም። ስለዚህ ይሄን ነገር እኛም አውቀን ፍቅረኛሞች እንደሆነ ወደፊት እንኳን የሆነ ነገር ቢፈጠር ልንፈርድ እንችላለን። ስለዚህ ፍቅረኛሞች ነን በቃ ሀይሚን እኔ እወዳታለሁ፣ ሀይሚን ትወደኝ፣ እንፈቃቃለን ቢሉ ምን ችግር አለው? ምንድን ነው ምኑ ነው የሚጎዳው? ምንድን ነው የሚጎዱት ነገር? ይሄ ነው ግራ የሚገባኝ ማለት ነው። ስለዚህ ቤተሰብዬ ወደፊትም ነገም ተነገ ወዲያም ለማየት ያብቃችሁ። እቺ ቪዲዮ ትቀመጣለች፣ ምን እንደሚፈጠር ታያላችሁ። ስለዚህ እነሱ እኛን ቢያሳውቁን ጥሩ ነው የሚመስለኝ። ገብቷቸዋል። ምንም ነገር አይጎዱም። ምንም ነገር ሚዲያ ላይ ወጣ ነገር ምናምን፣ ዋናው የእነሱ መተማመን ነው። አንድ ሰው አንድ ሴትና አንድ ወንድ ከተተማመኑ ምንም ነገር የሚመጣባቸው ነገር የለም። የሚመጣባቸውን ነገር ሁሉ መመለስ ይችላሉ። በ comment ም መመለስ ይችላሉ። በሁሉም ነገር መመለስ ይችላሉ። አቅም አላቸው። ሀይሚም አቅም አላት፣ ብሩኬም አቅም አላቸው። እነሱ አንድ ከሆኑ ማለት ነው። ግን እነዚህ አሁን ለምሳሌ እኔ በቀደም ለታ የሆነ ቦታ comment ገብቼ ስለ ስናገር ስለነ ሩታና ስለ አብርሽ ስናገር እንዴ ሀይሚና ብሩክስ መች ተጋቡ? ያው ተቃቀፋሉ፣ ጉንጯን ይስማታል አይደለ እንዴ ምናምን ብለው ለእኔ comment አደረጉልኝ ማለት ነው። እና ይሄ ነገርም ስላለ እኔ ፍቅረኛሞች ነው ብናያቸው እውነት ለእኔ ደስታዬ ነው። ፍቅራቸውን ቢገላለጹ ለእኔ ደስታዬ ነው፣ ለሁላችንም ደስታ ነው። እና ማንኛውም ጥንዶች ፍቅረኛሞች ነው የሚያድጉት። በቃ ፍቅረኛሞች ነው የሚያድጉ። ምን ችግር አለው? ሀይሚ እውነተኛ የምትወደው ከሆነ፣ ብሩክ እውነተኛ የሚወዳት ከሆነ፣ እውነተኛ የሚፈቃቀሩ ከሆነ ፍቅራቸውን ቢገላለጹ ምንድን ነው ችግሩ? ችግሩ ምንድን ነው? ሚዲያ ላይ ወጣ ነገር ምናምን ምናምን ሚዲያ ላይ የወጣ ሚዲያ ላይ ወጥተው ይኸው ስንት ዓመት የተቀመጡ አሉ አይደል? ወልደው ከብረው ከትንሽ ጀምረው ወልደው ከብረው እያየን አይደል እንዴ? ሚዲያ ላይ ዋናው የአንቺና የእሱ መተማመን ብቻ ነው። እምነት ካለ ማንኛውም ሰው ፍቅሩ አይረበሽም። አሁን እነሱ መሀል ምንም ነገር የለም፣ ምንም ነገር የለም። እኔ የማውቀው ሀይሚና ብሩኬ እኔ መጀመሪያ promise እንዳልሰሩ ምናምን ነበር የሰማሁት። ግን ሀይሚና ብሩኬ ላይ ያለው የ best friend ነት ነው እንጂ የፍቅረኛሞች የለም። አሁን ባየነው ቪዲዮ ራሱ የፍቅረኛሞች እንትን አላየሁም። ሀይሚ ነች እንደውም በጣም እንደ ፍቅረኛ የሆነችው እንጂ ብሩኬ እንደ ፍቅረኛ አልሆነም። ለሀቅ ለመናገር ካልን አንድ ሰው በዚህ ከፈለጋችሁ አስተያየት የፈለጋችሁትን comment መስጠት ትችላላችሁ። እና ብሩኬ አዎ ይወዳታል፣ ይወዳታል፣ ይወዳታል ማለት ደግሞ ያፈቅራታል አይደለም። እኛ ግዴታ እኮ አይደለም፣ ግዴታ ይዋደዱ እያልኩ አይደለም፣ ግዴታ ይፋቀሩ እያልኩ አይደለም። No፣ ይሄ መብታቸው ነው። አለመፋቀር መብታቸው ነው። Best friend ነው መቀጠል መብታቸው ነው። ግን ምንድን ነው ለህዝቡ ነገ እንኳን የሆነ ነገር ቢፈጠር ብሩኬ ጥሏት ሄደ ወይ ሀይሚ ጥሏት ሄደ ከሚባል best friend ከሆነ እኛ best friend ኦች ነን፣ በቃ እንደ best friend ሆነን ነው ምንሰራው ቢሉ ለእኛ ምንም ማለት አይደለም። እናያቸዋለን ስለምንወዳቸው ማለት ነው። ቀልዳቸው፣ ጨዋታቸው ደስ ስለምን እናያቸዋለን። እና ግዴታ ፍቅረኛሞች መሆን ብቻ አይደለም የሚጠበቅባቸው ማለት ነው። ስለዚህ እውነታውን ቢናገሩ ጥሩ ነው ከሚደባብሱ። እሷ እንደ ፍቅረኛ ሁና ነው የተናገረች ያለችው፣ ግን ብሩክ እንደዛ እየሆነ አይደለም። ምን አገባችሁ ምናምን ምናምን ሲል ባለፈው ሰምታችኋል እናንተም። እና አሁን ያለውን ነገር ፈተው ትክክለኛ እውነተኛ ፍቅረኛሞች ከሆኑ አይ ሀይሚዬ እወድሻለሁ፣ አፈቅርሻለሁ፣ በቃ ጓደኛዬ ነች፣ ፍቅረኛዬ ነች ብሎ ለእሷም ገልጾ እሷም ገልጻለት እኛም አዎ ጓደኛሞች ናቸው፣ በቃ ፍቅረኛሞች ደስ የሚሉ ጥንዶች ናቸው ብለን እኛም እናውጃለን። ግን አሁን ምንም የነሱ ምንም አይታወቅም፣ ምንም የሚታወቅ ነገር የለም። ይሄ የራሱ ለሀይሚ ጉዳት አለው። ገብቷችኋል? ይሄ የራሱ ለሀይሚ ጉዳት አለው። እንዴ ሀይሚ አሁን ከሱ ጋር አብራ ሁና ሁና እንዴ ሌላ ሰው እሱ ልነገ ቢሄድ ሀይሚ ምንድን ነው የምትሆነው? እንዴ ይሄን ማሰብ አለባችሁ እኮ። እኔ እኮ አንዳንዴ እኛ አስተሳሰባችን ስለዚህ ከአሁኑ ማወቅ ነው ያለባቸው። ከአሁኑ ሀይሚዬም ሴት ነች፣ ማወቅ አለባት። ሴት ልጅ መጨረሻ ነው የምትጎዳው። ማርያምን ነው የምላችሁ፣ ሴት ልጅ መጨረሻ ነው የምትጎዳው። ስለዚህ እናስብበት። ለማንኛውም ይህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። አትሳደብ፣ መሳደብ ሳይሆን በትክክለኛ መንገድ እኔ ማስረዳት ካለባችሁ ዛፍዬ እንደዚህ እንደዚህ ስለሆነ እንደዚህ ነው ብላችሁ አስረዱኝ። እሺ፣ መሳደብ ክልክል ነው። እወዳችኋለሁ። አላማረብኝም ዛሬ ቆንጆ እናቴ ጋር ሊሄድ ብዬ ነው የለበስኩት እንደዚህ ፏ ብዬ እማዬ ጋር ሊሄድ ነው።